የሀገሬን ክብር ለመጠበቅ የሚዘፍን ነበረ። ተነሳው ለመኖር በተጠንቀቅ፣ ወታደር ነኝ ባላደራ፣ የህዝብ መከታ የአገር አውራ፣ ዛሬም ታጋይ ነገም ታጋይ የሚል ነበር። ብዙ አላሰበ ሰው።
ረጅም ጊዜ ሆነው።
አንድ 22 ዓመት ነው።
ተመልካቾቻችን፣ እያወራን የምንገኘው ከድምፃዊ ጌትሽ ማሞ ጋር ነው። ከውትድርናና ከኪነ ጥበብ ዘማቾች ጋር ጉዳዩ ተያይዞ ሲነሳ የጌትሽ ስም ቀድሞ ይነሳልና ጥቂት ስለ ዘማቾችና የጥበብ ስራ ወታደሩን ሰራዊቱን በማንቃት በኩል ስላለው ሚና ልንጫወት ነው የተገናኘ ነው። ምን ያህል ጉልበት አለው ጥበብ በወታደር ቤት?
እንዲህ በጣም ያው በጣም ከምንም በላይ ማለት ሞራል ነው እኮ። ሞራል ያለው ሰራዊት ነው የሚዋጋው። መልእክቱ በደንብ አላማው በደንብ የገባው ሰራዊት ነው የሚዋጋው። ገብቶሻል? አሁን በዚህ ወቅት እንደምታዩ ያው የህዝባዊ ነገር ባይሆንም ሊያደርጉት ቢፈልጉም ግን አሁን የትግራይ ዘፋኞች አይተሻቸዋል። በደንብ እንትኑ ላይ ነው ጠንክረው እየሰሩ ያሉት። እኛ ደግሞ ያው የእርስ በርስ ጉዳይ ነው ብለን ዝም ብለናል። ገብቶሻል አይደል? እና ኪነ ጥበብ በጣም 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 ከባድ ከባድ። በዛን ጊዜ እኛ ውጊያው ነገር እንዲጀመር ከሆነ እኛ ማታ ሄደን ሰራዊቱን ቀስቅሰን በጥሩ ወኔ በጥሩ ሞራል እናስገባለን።
ስለዚህ አሁንም የሚቀረን ነገር አለ፣ በደንብ መስራት አለብን ማለት ነው እዚህ ላይ በእኛ በኩል።
በደንብ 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 መስራት አለብን። እንዴ ወታደር እኮ ከዛፍ ላይ የሚሸመጠጥ አይደለም። እናት አለው፣ አባት አለው፣ ወገን አለው፣ አገር አለው። የግድ ደግሞ እኛ አለንለት ልንለው ይገባል። እንደዛ ነው የማስበው።
ብዙ ጊዜ ምን አይነት ወቅቶች ላይ ነው የጥበብ ስራዎች የሚቀርቡት? በጦርነት ወቅት?
በቃ እኛ already እኛ ኑሯችንም እዛ ነው። ከ staff ኡ ጋር ነው የምንኖረው። ሰራዊቱ ታድሶ በተደረገ ጊዜ ወይ ውጊያ ሊጀመር ወይ ከድል መልስ እኛ በቃ አብረን አለን ማለት ነው። ልክ ውጊያው ሲከፈት ትንሽ የኛ ኮር ደግሞ ትለያለች እና ጦርነቱ እስኪያልቅ እኛ ቁጭ አንልም። ቁርስ ለእኛ እንለቅማለን፣ ውሃ እናቀርባለን፣ ስንቅ ጥይት እናቀርባለን፣ ብዙ ነገር በቃ። እና ኪነ ጥበብ ለዚህ ጉዳይ ለሀገራዊ ጉዳይ በጣም ወሳኝ ነው።
ወታደር ሲባል እንግዲህ መቆፍጠኑን መጀገኑን ነው የምናስበው። ከዛ ውጭ ግን ሰው ነው፣ ስሜት አለው እና ምን አይነት ነገሮችን ታያለህ?
በጣም አንዴ እኔ የማስታውሰው የሆነ ቦታ አንድ እንደዚህ ለብርጌድ የሆነች ብርጌድ ልንሰራ ሄደን አገር ፍቅሮች አሉ ትዝ ይለኛል፣ አስታውሳለሁ። እና በጣም ቅስቀሳው በጣም high ሆነ፣ ሰራዊቱ ሞራል ውስጥ ገባና ከዛ በኋላ በቃ መቆጣጠር አልቻለም። ተኩስ በተኩስ አደረጉት። አብርዱ አቁሙ የሚባል ምን ቢባል ምን በቃ በስንት መከራ ምንድን ነው ሀሳባችሁ ሲባሉ ውጊያው ነገ ካልተጀመረ ነው።
በስንት መከራ ምንድን ነው ሀሳባችሁ ሲባሉ ውጊያው ነገ ካልተጀመረ ነው።
ገብቶሻል? ይሄን ያለው የኪነ ጥበብ እንትኑ ማለት ነው ጉልበቱ ነገ ካልተጀመረ በቃ ነው።
ጉልበቱ። በምን ወቅት ነበረ ልምምድ የምታደርጉት? በተለይ ደግሞ በጣም ጦርነት የተፋፋመበት ወቅት ሲሆን ያው ልምምድ ይጠይቃል ስራው።
አናረግማ፣ አናረግም።
ከባንድም ጋር ተቀናጅታችሁ የምትሰሩት ነገር አለ።
እኛ አብረን የኖርን ሰዎች ነን። እዛ ያሉ ሙዚቀኞቹ በትንሹ ወደ 7-8 ዓመት ነው አብረን የኖርን እና ብዙ number ም ችግር የለም። የሚሰሩ ነገሮች በደንብ እንደ አንድ ወታደር ለምሳሌ ወይ አንድ staff ውስጥ ያለ ወታደር ጠዋት ይነሳል፣ ስፖርት ይሰራል፣ ከዛ ፎሌን ይቆጠራል። ከፎሌን ተቆጥሮ 2 ሰዓት ተኩል ሲል ቢሮ ይገባላል። ልክ እኛም ቢሮ እንገባለን ማለት ነው። ወደ ልምምድ አዳራሽ እንገባለን። 6 ሰዓት ተኩል ከዛ እንወጣለን። ከሰዓት እንገባለን። ሁሌ ማለት ነው። ሁሌ ልክ እንደ ስራ ማለት ነው። Training እናደርጋለን ሁሌ። የውጊያ ጊዜ ግን በቃ ያው ሌሎቹ ያው ወደ ከተማ ምናምን ነው የሚቀመጡት የሌሎቹ ኮር እንትኖች፣ የኛ ግን ትንሽ ይከብድ ነበር። አሉ አሁን ምዕራብ ዕዝ፣ ምስራቅ ዕዝ ምናምን የሚባሉ አሉ።
አዎ።
በጣም አሪፍ አሪፍ ጀግና ጀግና ሙዚቀኞች ያው እነሱን save ያደርጓቸው ነበር ከተማ ውስጥ ነው። የእኛ ግን ምን እንደሆነ አላውቅም፣ ግቡ ይሉናል። ግን ጥሩ ጊዜ ነበር።
እስቲ እንግዲህ እናንተ ከምታቀርቡት የጥበብ ስራ በተጨማሪ ደግሞ በነጋታው ባለው ጊዜም ደግሞ እንደነገርከን በሌሎች ስራዎች የመደገፉን ነገር ታከናውናላችሁ። ያኔ ልጅ ነበርክ ስትጀምር፣ መጀመሪያ ላይ ያለው ነገር የጠበቅከው ነበረ? እንዴት ነበረ?
አንድ ሁለቴ መድፍ ላይ ጆሮ ላይ ሲጮህብኝ ከዛ ነቃው እና በቃ ለመድኩት። ግን መጀመሪያ ያስደነግጥ ነበር እንደዚህ ምናምን በቃ የምትሰሚው ምናምን። እኔ ውጊያም ምናምን የመጀመሪያ ነው። እኔ ስጀምር ቢፍቶ ኦሮሚያ ነው የጀመርኩት። ያው እንደዚህ ቅስቀሳ ነው የምናደርገው በየቦታው እየሄድን ቢፍቶ ኦሮሚያ ውስጥ እንጂ እንደዚህ መድፍ ያለበት ምናምን ቢኤም ያለበት ሄጄ አላውቅም። እና በቃ ግን አዎ፣ በአስራዎቹ ነበር።
በአስራዎቹ ነበር እድሜ ያኔ። ከዛ ቀጠለ።
ጥሩ ጊዜ ነበረ። ግን አዎ፣ ጥሩ ጊዜ ነው ያሳለፍነው። ብዙ ወንድሞቼም እዛ ቀርተዋል። ብዙዎቹም አሉ፣ እግዚአብሔር ይመስገን። እኔም አለሁ።
ልክ እንደ ተዋጊው ሰራዊት ናችሁ እናንተ የኪነ ጥበብ ባለሙያዎች፣ የሚለየው ነገር የለም እኮ።
ምንም ልዩነት የለውም። ምንም የለውም። ምንም ብዙም አንራራቅም እኮ የምንኖርበትም ቦታ እኛ እኮ ኮማንዶ ጋር ነው የምንኖረው። ያው እዛ የነበሩት አዛዦች ጋር እነሱ ያሉበት ቦታ ነው የምንኖረው። ሰራዊቱም ያለበት ውጊያው ያለበትም ብዙ የሚራራቅ አይደለም። Life ሽም ያው ነው። ሰራዊቱ የሚበላው ነው።
ትክክል።
ግን በጣም ደስ የሚል ህይወት ነው።
እንግዲህ ከብዙ ሞት አምልጣችሁ ነው እናንተ የተረፋችሁት፣ ብዙዎች ደግሞ ተሰውተዋል። አሁን ያለው የጥበብ ስራ አለ፣ የወታደር ቤቱ አለ። በንጽጽር እንየውና የተለያዩ ዓለሞች ቢሆኑም እስቲ የተለየ ነገሩ በጣም የሚያስደስተው እዛ መስራት ምኑ ነበረ?
አሁን እኔ እዛ መስራቴ ለብዙ ነገር ነው ማለት ብዙ ነገር በቃ እኔ ምንም አይደለሁም፣ ማንም አይደለሁም። ብዙ ነገር የተማርኩት እዛ ነው። ብዙ ነገር የተማርኩት ሙዚቃን ብትይ ጎበዝ የሆንኩት እዛ ነው። ከመዝፈንም አልፎ ግጥም ሰራለሁ፣ ዜማ ሰራለሁ፣ bass guitar እጫወታለሁ፣ keyboard እጫወታለሁ፣ የሙዚቃ መሳሪያ ነካካለሁ። ማለት ምንም እንደውም አሁን እንኳ እዚያ አላይሽም ስቱዲዮ ከፍቼ ማቀናበር እየለመድኩ ምናምን ነው። ነገ ደግሞ ጥሩ አቀናባሪ እሆናለሁ ማለት ነው። እግዚአብሔር ይመስገን። እና እዛ ቦታ ላይ ስትሆኚ በቃ ሙሉነት ይሰማሻል። ወታደር ስትሆኚ ሙሉ ነሽ፣ confidence አለሽ። የትኛውም ነገር ቢገጥምሽ፣ የትኛውም ቦታ ላይ ብትሆኚ ጥሰሽው እንደምታልፊ እርግጠኛ ነሽ። እኔ እንደውም ሁሉም ሰው ወታደር ቢሆን ደስ ይለኝ ነበር።
አሁን እንግዲህ በርካቶች የኪነ ጥበብ ባለሙያዎች ከመላው የሀገራችን ክፍሎች እየሄዱ የማንቃት ስራ ለመስጠት ሞራል ለመስጠት እየተንቀሳቀሱ ነው የሚገኙትና ምን ማወቅ አለባቸው ትላለህ አንተ በውስጡ በርካታ ዓመታትን ስላሳለፍክ?
ምንም በቃ የሀገር ፍቅር ምንም መታወቅ የለበትም። በቃ የሚዘፍኑትን ይዘው ሄደው ምንም ቢሆን ሰራዊቱን ማዝናናት በቂ ነው። ሰራዊቱን ማዝናናት በቂ ነው። ሞራል መሆን ነው። አብረን ነን፣ አይዞ በርታ ምናምን ማለት። ሁላችንም ለሀገራችን እንቁም። ከዚህ በላይ ምንም አይመጣም። ከዚህ በላይ የሚመጣው ሌላ ከባድ ነገር ነው። ዛሬ ላይ ግን ሀገራችንን እናድናት። ብዙ ችግር ሊኖር ይችላል። ብዙ ጥያቄ ሊኖር ይችላል። ግን ይሄ ጥያቄ ይሄን ጊዜ እናሳልፍና ከጊዜ ይሄን ጊዜ ካለፈ በኋላ እናውራ። በግንባር ያላችሁ ወንድሞቼ ሁላችሁም ሰላም ለእናንተ ይሁን። በርቱ።
ጥሩ፣ በጣም እናመሰግናለን ጌትሽ፣ እናመሰግናለን።
እሺ።